ናሆምን ስትስሚው አይቼሻለሁ።
ተደብቀህ እያየህን ነበር።
በጣም ይቅርታ፣ እንደ አጋጣሚ መጸዳጃ ቤት ልሄድ ስለው ያዩኋችሁ።
ግን እኮ መጸዳጃ ቤቱ በዛ በኩል አይደለም።
እንግዳ አይደለም። ምናልባት ጠፍቶብኝ ሊሆን ይችላል።
አልገባኝም ዳግም። ቆይ ይሄ እንግዳ ስሜት ከየት ነው የመጣው?
እንግዳ ስሜት አይደለም። ይህ ከኔ ጋር የቆየ ስሜት ነው። ይህንን ደግሞ አንቺን በደንብ ታውቂዋለሽ።
እኔ ደግሞ ናሆም እንደማፈቅረው ታውቃለህ አይደል?
አንቺም እኔ እንደማፈቅርሽ ታውቂያለሽ አይደል?
ዳግም ፊትህ እኮ በጣም እየተቀያየረ ነው።
ኑሐሚን፣ ቀላል አልሆነልኝም። እኔ አንቺን መርሳት ቀላል አልሆነልኝም ኑሐሚን።
ልክ እኔ ናሆምን መርሳት እንደከበደኝ ማለት ነው። ደህና ደር።
አልችልም፣ አልችልም የኔ ንግስት።
ሰላም ሰላም የኑሐሚን ድራማ family ዎች፣ የኑሐሚን ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ኑሐሚን ድራማን እንዴት አያችሁት? እንግዲህ ኑሐሚን ድራማ በጣም አሪፍ እና የሚደንቅ አካሄድ ነው የሄደው። እውነት ለመናገር እንዳያችሁት ነው። እንግዲህ አሁን ቀጥታ ወደ ቤት ነው የገባው። ልክ ቤት እንደገባ አምራን ላይ ነው እጁ ያረፈው። አምራንን ያው ሲጣርጎ ይዟት ነበር በሚገርም ሁኔታ። ያው ኤሚና እናትየው ናት አምራንን ያተረፏት። እውነት ለመናገር ሁለቱ ናቸው ያተረፏት። ሁለቱ ናቸው ያተረፏት። ሁለቱ ባይኖሩ እርግጠኛ ነኝ ይጨርሳታል። እንግዲህ ሚስጥሮችን ስታወጣ ነበር። ዳግም የእሱ ወንድም እንደሆነ ኤሚ ደግሞ እህቱ እንዳልሆነች ምናምን ያለውን ነገር ስታወራ ነበረ አምራን ማለት ነው። እዛው ፊት ለፊታቸው እናትየዋን ስታስፈራራ ነበር። አንቺ ለእኔ ማትገኝ ምንም ማታዝዢ ከሆነ እያልኩ ሌላ ሚስጥሮችም ይቀጥላል ምናምን ብላ ስታወራ ነበር። እንደዛ ስትል ነበር ብቻ ያው ለናሆም ነግረዋለች ያለውን ነገር ነግረዋለች። የነገረችበት ምክንያት ሚስጥሩን ከነገርሽኝ ከአንቺ ጋር ያለኝን ችግር እፈታለሁ፣ እታረቅሻለሁ፣ ይቅርልሻለሁ ምናምን ስላላት ነው ሚስጥሩን እየነገረችው ማለት ነው። ብቻ በጣም ቀሪ ብዙ ሚስጥሮች አሉ። ለዛውም ትልቁ ሚስጥር አልተነገረም። እሱን ትነግረዋለች ወይስ አትነግረውም? እሱን አብረን የምናየው ይሆናል። እሱን አትነግረውም፣ ምክንያቱም አምራን መጠቀሚያ ነው የምታደርገው። እሱን ሚስጥር ይዛ በአስገዳጅነት ንብረታቸውን ለመቆጣጠር ትጠቀምበታለች ብዬ ነው የማስበው። ምክንያቱም የእሷ mindset እንደዛ ነው የሚያስበው። ስለዚህ አምራን እሱኛውን ሚስጥር አትናገርም። በሌላ በኩል እንግዲህ እንዳያችሁት በጣም ተናዶ ወጥቶ ግሮሰሪ ሄዶ ሲጠጣ ነበር። ከዛም በኋላ ዳግምን ጠርቶት ዳግም ከኑሐሚን ጋር አብረው ነው እሱ ጋር እየሄዱት እንዳያችሁት በጣም በሚገርም ሁኔታ። ከዛም በኋላ ሰክሯል፣ እንደምንም ይዘው ገቡት። ኑሐሚን አስተኛችሁ። ከዛም በኋላ something something ስታወራ ነበር ኑሐሚን፣ ምክንያቱም ትወደዋለች። ከዛ ስመዋለች። ስትስመው ደግሞ ዳግም አይቷታል። በዛም ነገር በጣም ነው የተበሳጨው፣ በጣም ነው የተደበረው። ምክንያቱም እሱም ይወዳታል ኑሐሚንን እሱ ይወዳታል። ስለዚህ በዛ በጣም ነው የተበሳጨው። ብቻ ኑሐሚን መጨረሻ ላይ የማን የምትሆን ይመስላችኋል? የዳግም ወይስ የናሆም? ቀጣይ ክፍሎች ላይ ምን ይፈጠራል ብላችሁ ታስባላችሁ? የምታስቡትን ሀሳብ፣ አስተያየት፣ ግምት በ comment መስጫ ሳጥን ላይ አስቀምጡ። ቻናል አዲስ ከሆናችሁ subscribe በማድረግ ጫና ይዘነጋ bye።